የመልአኩን ነው። ሌላው ደግሞ የሰማዕታቱን የቅዱስ ቂርቆስና የእናቱን የኢየሉጣ በዓል ነው የምናከብረው። ያው እስመ ኅጽሩ ለቴ ብሏል ሐዋርያው። ታሪኩ ሰፊ ነው፣ ብዙ ነው። ግን ብዙ ሰዓት ግን አይኖረንም። አጠር አድርገን እንማማራለን። እግዚአብሔር ቸርነት የሚያስተምር እግዚአብሔር ነው። ሰው የራሱ እውቀት የለውም። እንግዲህ በወንጌሉ ስንነሳ ኢትፍርህዎሙኬ ለእለ ይቀትሉ ሥጋክሙ ወለነፍስክሙሰ ኢይክሉ ቀቲሎታ፣ የማቴዎስ ወንጌል ምዕራፍ 10 ከቁጥር 16 ላይ የምናገኘው ነው፣ ኃይለ ቃል ነው። ሥጋችሁን የሚገሉትን በሥጋችሁ ላይ መከራ የሚያመጡትን አትፍሯቸው። ነፍሳችሁን መግደል አይችሉም። ስለዚህ ሥጋ ደግሞ ሟች ነው፣ ፈራሽ ነው፣ በስባሽ ነው። ነፍስ ሕያውት ናት። እግዚአብሔር አምላካችን በመዋዕለ ሥጋዌው ያስተማረው ኃይለ ቃል ነው። ብዙ ተከታዮች ነበሩት። የአምስት ገበያ ያህል ሕዝብ ይከተለው ነበረ። ይህ የአዋጅ ትምህርት ነው። ሥጋችሁን የሚገሉትን አትፍሯቸው። እንግዲህ ይህንን ትምህርት አብነት በማድረግ፣ መነሻ በማድረግ፣ በማጽናት ብዙዎች አባቶች ሰማዕትነትን ተቀብለዋል። ሰማዕትነት በአንድ ዘመን በአንድ ዓመት የሚቆም አይደለም። ከዘመነ ብሉይ እስከ ዘመነ ሐዲስ፣ ከዘመነ ሐዲስ እስከ ዘመነ ሊቃውንት፣ እስከ ኅልፈተ ዓለም የሚቆይ ነው። የሚቆይ ነው። በአንድ ዘመን ብቻ የሚፈጸም አይደለም። ዛሬ የሰማዕታቱን ታሪክ የምናስበው ከ1000 ዓመት በፊት የተፈጸመ ሰማዕትነት ነው። ከ1000 ዓመት በፊት የተፈጸመ ሰማዕትነት ነው። ሰማዕት ማለትም ምስክር ማለት ነው። አሁን ነብዩ ወእነግር ስምዐከ በቅድመ ነገሥት ወኢይትኀፈር፣ በነገሥታቱ፣ በመኳንንቱ፣ በአላውያን ፊት ምስክርነትን እናገራለሁ። ሕያው ባሕርይ መሆንህን፣ ዓለምን የፈጠርክ ያስገኘህ፣ ዓለምን የምትመግብ፣ ዓለምን አሳልፈህ የምትኖር አምላክ፣ ቀዳማዊ ዳህራዊ፣ ጥንት የሌለህ ፍጻሜ የሌለህ አንተ ብቻ ንጉሠ ነገሥት፣ አንተ ብቻ ገዥ እንደሆንክ ይህንን ምስክርነት እናገራለሁ። ወኢይትኀፈር አላፍርምም ነው ያለው።